የኢትዮ ሶማሌላንድን የመግባቢያ ስምምነት ብሎም የታላቁ ህዳሴ ግድብን አስመልክቶ ሲካሄድ የነበረው ድርድር ያለ ስምምነት መቋጨቱን ተከትሎ ግድቡም ጎን ለጎን ግንባታው ተቀለጣጥፎ ከወደ መጠናቀቂያው በመቃረቡ የአፍሪቃ ቀንድ ቀጠናዊ ውጥረት ከመቼውም ጊዜ በላይ ከፍ ብሏል። ግብጽ በተለይ ኢትዮጵያንና የሶማሊያን ውጥረት ተከትሎ አጋጣሚውን ለመጠቀም እየተረባረበች ነው። በትናንትናው ዕለት ሁለት C-160 ወታደራዊ አውሮፕላን መሳሪያዎችን ሞቃዲሾ ላይ አራግፋለች። ወታደራዊ ባለሙያዎቿንም ወደ ሶማሊያ ልካለች። 10,000 የሚጠጉ እግረኛ ወታደሮችም ወደ ሶማሊያ ምድር ለመላክ ዝግጅት እየተደረገ ነው። የእነኛው ወታደራዊ ቁሳቁሶችን ወደ ሶማሊያ የማጓጓዙ እንቅስቃሴ የኢትዮ ሶማሌላንድን ወታደራዊ ስምምነት ተከትሎ በተፈጠረው ውጥረት ግብጽና ሶማሊያ ከደረሱት ሌላኛው ወታደራዊ ስምምነትና የኃይል አሰላለፍ ጋር የተያዘ ነው። ከዚህ ውጭም ግብጽ የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ በሚለው አዲሱ የሶማሊያ የሰላም አስከባሪ ጦር ውስጥ ወታደር ሰራዊት አዋጣለሁ ማለት በአፍሪካ ህብረት በኩል ይሁንታ አግኝታለች። ከወራት በኋላ ሌላ ጦር ወደ ሶማሊያ እንደምትልክም ይጠበቃል። በግብጽና ኢትዮጵያ መካከል በአፍሪካ ሰፊ የቆዳ ስፋት ካላቸው ሀገራት መካከል አንዷ የሆነችው ሱዳን ትገኛለች። እናም ኢትዮጵያና ግብጽ በጋራ ድንበር የተገናኙበት ሁናቴ ባይኖርም የኢትዮጵያ ጎረቤት በሆነችው ሶማሊያ በኩል በመዞር ግብጽ በኢትዮጵያ ላይ ከበድ ያለ ጫና ለማሳደር እየተንቀሳቀሰች ነው። አሁን ከፍ እያለ ካለው ውጥረት አንጻር የኢትዮጵያ መንግስት ከውስጥ ግጭቶች በመውጣት የትኩረት አቅጣጫውን ወደ ውጭ ማድረግ ግድ እያለው ነው። የኢትዮጵያ መንግስት የውስጥ አንድነቱን ማጠናከር ግድ ብሎታል። ላለፉት 6ና 7 ዓመታት በአገሪቱ የታዩት ብጥብጦች፣ ግጭቶች፣ ውጊያዎችና ጦርነቶች፣ የብሔር መቧደን ሀገሪቱ የውጭ ኃይል ጥቃት በአንድነት እንዳትመክት አድርጓታል። እንደውም ከዛ አልፎ የውጭ ኃይላት በሀገር ቤት ጉዳይ እንዳሻቸው የሚፈተፍቱበትን እድል የፈጠረላቸው ሆኗል። በሀገር ውስጥ ካለው እስከ ዲያስፖራ ያለው የኢትዮጵያ የፖለቲካ አመለካከት ከመቼውም ጊዜ በላይ ከፍ ብሏል። ልዩነቶች ከመስፋታቸውን ባለፈ የበለጠ የሚሰፉበት አካሄድና እድል እየመጣ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ አንድነትን፣ ፍቅርን ሰብከው የልዩነቱን ግንብ አፍርሰን የፍቅር ድልድይ እንገነባለን በሚል ከአዲስ አበባ እስከ አስመራ፣ ከዋሽንግተን ጭምር የዲያስፖራ መንደር እስከ ባህር ዳርና መቀለ የዘለቀ ሰፊ አንድነት ቅስቀሳ አድርገው ነበረም። ሆኖም ከዚያ በኋላ ነገሮች ተቀያይረዋል። መቶ ሺዎች ያለቁበትና በዓለም እጅግ ደም አፋሳሽ ከተባሉት ጦርነቶች ውስጥ የሚመደበው አንደኛው ጦርነት ተካሂዷል። ከዚያ ቀደም ብሎም ዛሬም ድረስ የሰዎች ግድያና መታፈን እንደቀጠለ ነው። ውጊያዎች ዛሬም ድረስ በአማራና በኦሮሚያ ክልሎች እየተካሄዱ ነው። መፈናቀልና ስደቱን በከፍተኛ ደረጃ ጨምሯል። እነዚያ የቀደሙት ተስፋዎች ሊገኙ አልቻሉም። በዚህ መልኩ ልዩነቶች በስፋት ቅሬታዎችን በበዙበት የውስጥ መጠላለፉን በቀጠለበት ሁናቴ የውጭ ኃይላት ከመቼውም ጊዜ በላይ እያንዣበቡ ነው። ግብጽ በኢትዮጵያ ቅርብ ርቀት በጎረቤት ሀገራት በመታከክ ኢትዮጵያን ታሳቢ ያደረገ ወታደራዊ እንቅስቃሴ ስታደርግ በአጼ ሱስንዮስና ከራስ አሉላ ዘመን በኋላ አሁን እየታየ ያለው የመጀመሪያው ነው ተብሎ ሊወሰድ የሚችል ነው። ግብጽ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ ከኢትዮጵያ ጋር ወታደራዊ ግብግብ ውስጥ ለመግባት ጽኑ ፍላጎት ማሳየት ከጀመረች ዋል አድር ብላለች። አሁን በሶማሊያ እያደረገች ያለችው ወታደራዊ እንቅስቃሴ ሶስተኛው ነው ሊባል ይችላል። መጀመሪያ ታላቁ የኢትዮጵያ ህዳሴ ግድብ በተጀመረ ሰሞን የግብጽ ባለስልጣናት ከኤርትራ ጋር ወታደራዊ ግንኙነት ለመፍጠር ብርቱ ጥረት አድርገዋል። በጊዜው ኢትዮጵያና ኤርትራ ከገቡበት የጦርነት ማግስት የፖለቲካ ኩርፊያ ጋር በተያያዘ ግብጽ ይህንኑ አጋጣሚ መጠቀም ፈልጋ ነበረም። ሆኖም በፕሬዝደንት ኢሳያስ በኩል ወደዚህ ጦርነት የመግባት ፍላጎት ባለመታየቱ ግብጽ በፈለገችው መጠን በኤርትራ በኩል የኢትዮጵያ ስጋት ሆና መገኘት አልቻለችም። ከዚያ በኋላ ግብጽ አጥብቃ ፊቷን ያዞረችው ወደ ሱዳን ነበረም። ሱዳን በግብጽ የተፈለገችው በሁለት ምክንያቶች ነው። አንደኛው ሱዳን ልክ እንደ ግብጽ ሁሉ የአባይ ውሃ ታችኛው ተፋሰስ ሀገር በመሆኗ፣ በሌላኛው አቅጣጫ ደግሞ ልክ እንደ ኤርትራ ሁሉ የኢትዮጵያ ጎረቤት ሀገር በመሆኗ ጭምር ነው። በጊዜው በሱዳን የተፈጠረው የመንግስት ለውጥ ለግብጽ ፖለቲከኞችና ወታደራዊ አመራሮች የተመቸ ነበረም። በሱዳን ሀገሪቱን ረዘም ላሉ ዓመታት የመሩት የቀድሞ የሀገሪቱ ፕሬዝደንት ኦመር ሐሰን አልበሽር ከቀድሞ የኢትዮጵያ ጠቅላይ ሚኒስትር ጋር ጥብቅ ግንኙነት ነበራቸው። ማለትም ከቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ጋር። ፕሬዝደንቱ በጊዜው ከግብጽ ይልቅ ወደ ኢትዮጵያ ያደሉ ይመስሉ ነበረም። ከዚህ ባለፈም ግድቡ ለሱዳን ይጠቅማል የሚል ጽኑ አቋም ሲያራምዱ ተሰምተዋል። ይህም በመሆኑ የግብጽ ባለስልጣናት በወታደራዊ ዘርፍ ከኢትዮጵያ ጎረቤት ሀገር ሱዳን ጋር እምብዛም መወዳጀት አልቻሉም። ሆኖም የሱዳን ፖለቲካ ሌላ መልክ ያዝም። አልበሽር በህዝባዊ አመፅና ወታደራዊ መፈንቅለ መንግስት ትብብር ከስልጣን ተወገዱም። በእርሳቸው ምትክም የሲቪልና ወታደራዊ ጥምር የሆነ ሽግግር ምክር ቤት በሱዳን ተመሰረተም። ጀነራል አብዱልፋታህ አልሲሲና ጀነራል መሐመድ ሐምዳን ዳጋሎ ወደ ስልጣኑ የፊተኛው ረድፍ መጡም። በዚህ ወቅት የግብጽ ጀነራሎችና ፕሬዚደንት አብዱልፋታህ አልሲሲ በቅድመ የሱዳን ፕሬዚደንት ኦመር ሐሰን አልበሽር ዘመን ያልተሳካላቸውን በዚህን ወቅት ሞከሩት።
ከሁለቱ የሱዳን ጦር መሪዎች መካከል ከአንደኛው ጋር ተሻረኩ፣ ከአብዱል ፋታህ አልቡርሃን ጋር። ልክ ከሰሞኑ በሶማሊያ እንደሆነ ሁሉ የግብፅ ታንኮች፣ ተዋጊ ጄቶች፣ ወታደራዊ ባለሙያዎች አሉ የተባሉ የመገናኛ ወታደራዊ ቁሳቁሶች ሳይቀሩ ሱዳን ምድር ይራገፉ ነበርም። በጊዜው የናይል ንስሮች ወይንም Nile Eagles በሚል ሁለቱ ሀገራት የጋራ ወታደራዊ ልምምድ ያደርጉ ነበርም። ግብፅ አውሮፕላኖቿ በኢትዮ ሱዳን ድንበር ዝቅ ብለው መብረራቸውን እንደ ታላቅ ድል ደረቷን ነፍታ ትናገር ነበርም። በሌላኛው አቅጣጫ ደግሞ የኢትዮጵያ መንግስት በህዳሴው ግድብ አካባቢ ጥቃት ሊሰነዘር ይችላል በሚል ጥርጣሬና ስጋት የአየር ኃይሉን በተጠንቀቅ አቁሞ ለየት ባለ ቴክኖሎጂ ጭምር ግድቡን ሲያስጠብቀው ቆይቷል። ታላቁ የኢትዮጵያ ህዳሴ ግድብን ኢላማ አድርጎ በአየር ጥቃት ሊደርስ የሚችለውን ከባድ ነገር ለመከላከል የኢትዮጵያ መንግስት ሩሲያ፣ እስራኤልና ዩክሬን ሰራሽ ራዳሮችን፣ የአየር መከላከያ ጋሻ ስርዓቶችን በመግዛት ወደ ስራ አስገብቷል። ሆኖም በሱዳን የተፈጠረው ሁናቴ የግብፅን የቆየ ስራ ያበላሸ ነበርም። ሀገሪቱ የገባችበት የእርስ በርስ ጦርነት የግብፅን ውጥን ወይንም እቅድ አበላሽቶታል። በወቅቱም በሱዳን የነበሩት የግብፅ ወታደሮች ጉዳይ ጭንቅ ሆነም። በሜሮይ የሱዳን አየር ኃይል ወታደራዊ ጦር ሰፈር ውስጥ የነበሩት የግብፅ አየር ኃይል አባላት በብዙ ጭንቅ ከሱዳን ምድር ወጡ። ይህም በመሆኑ ግብፅ ሱዳንን በመጠቀም በኢትዮጵያ ላይ ወታደራዊ ተጽዕኖ ለማሳረፍ ወይንም ጥቃት ለመሰንዘር የነበራት ፍላጎት በዜሮ ተባዝቷል። ፋይሉም እዛው ጋር ተዘግቷል። የሱዳን የእርስ በርስ ጦርነት ከገላጋዮች በላይ ሆኖ ዛሬም ድረስ ቀጥሏል። ኢትዮጵያና ሶማሌላንድ የባህር በር መውጫ፣ የወደብ መጠቀሚያና ወታደራዊ ጦር ሰፈር ማስፈሪያ ቦታ በኪራይ ለመጠቀም የሚያስችል የጋራ ስምምነት ያደረጉት። በዚህ ወቅት ሶማሌላንድ የግዛቴ አካል ናት፣ ማናቸውም ከሶማሊያ ጋር የሚደረግ ስምምነት የግዛት አንድነቴን የሚጥስና ሉዓላዊነቴን ጭምር የሚዳፈር ነው ያለችው ሶማሊያ ምን ሲደረግ በማለት ያዙኝ ልቀቁኝ አለች። በጊዜው ለዚሁ የሶማሊያ ከባድ ፖለቲካዊ ቅሬታ የካይሮ ምላሽ ፈጣን ነበረም። የግብፅ ፍላጎት በሱዳን ያጣቸውን እድል በሌላኛው የኢትዮጵያ ጎረቤት ሀገር ሶማሊያ ማስቀጠል ስለነበር ቆርጣ ተነስታለች። እርግጥ ይህ ከማጋጠሙ አስቀድሞ ግብፅ በሶማሊያ ወታደራዊ እንቅስቃሴ ለማድረግ ላይ ታች ስትል መቆየቷን የሚያሳዩ መረጃዎች ሲወጡ ነበርም። ሆኖም ድንገት ዱብ ያለው የኢትዮ ሶማሌላንድ የመግባቢያ ስምምነት ለግብፅ ባለስልጣናት ሰርግና ምላሽ ሆኖባቸዋል። ጊዜ መፍጀት አልፈለጉም። ፕሬዚደንት አብዱል ፋታህ አልሲሲ የስልካቸውን እጀታ በማንሳት ለሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ስልክ ሲመቱ አላመነቱም። አልሲሲ በዚህ የስልክ ልውውጥ የሶማሊያ ጥቃት ጥቃታችን ነው አሉ። በሶማሊያ ላይ ለሚደርሱ የትኞቹም ጥቃቶች ከሶማሊያ ጎን እንቆማለን ሲሉ አቋማቸውን ይፋ አደረጉ። ብዙም ሳይቆዩ የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ወደ ካይሮ አመሩ። ግብፅ አጋጣሚውን ለመጠቀም ስትጣደፍበት የነበረው ወታደራዊ ስምምነትም ተፈረመ። ዝርዝር ሐሳብ ምንድነው የሚለውን አስመልክቶ ግን መረጃው በሚስጥር ተያዘም። አሁን ሁሉም ነገር በጥድፊያ እየተከናወነ ነው። ኢትዮጵያና ሶማሌላንድ የሁለትዮሽ የመግባቢያ ስምምነት ከተፈራረሙ 7 ወራት ተቆጥረዋል። ስምምነቱ እስካሁን ገቢር አልተደረገም። የኢትዮ ሶማሌላንድ ስምምነት ከተፈረመ በኋላ ጥድፊያ ላይ ያሉት ግብፅና ቱርክ በአንጻሩ ከሶማሊያ ጋር የደረሱትን የተናጠል ወታደራዊ ስምምነት ተከትሎ ወደ ተግባራዊ እርምጃ አምርተዋል። ግብፅ ወደ ሶማሊያ ወታደራዊ ጠበብቶቿን ከማስገባት ጀምሮ የጦር መሳሪያዎችን እያራገፈች ነው። የዚህ ወታደራዊ ስምምነት አንደኛው አካል ተደርጎም ተተርጉሟል። የጋርዌ ኦንላይን ዘገባ እንደሚያሳየው ከሆነ የግብፅ መንግስት በቀጣይ 10,000 የሚሆኑ ወታደሮችን ወደ ሶማሊያ ምድር የማጓጓዝ ውጥን አለው። ቱርክም ሆነች ግብፅ ከሶማሊያ በየግላቸው የተናጠል ወታደራዊ ስምምነት ያደረጉት የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን የመግባቢያ ስምምነት ተከትሎ ነው። ሁለቱ መንግስታት ስምምነቱ እንደተፈረመ ተቃውሟቸውን በይፋ ገልጸዋል። በዚህ በኩል የግብፅና የቱርክ ልዩነት ቱርክ ሶማሊያንና ኢትዮጵያን ላደራድር ስትል፣ ግብፅ በአንጻሩ ነገሩ እየከረረ እንዲሄድ ፍላጎት አሳይታለች። ቱርክ ከሶማሊያ ጋር የተፈራረመችው ስምምነት ዘርፈ ብዙ ወይንም comprehensive agreement ሊባል የሚችል ነው። ከወታደራዊ ዘርፍ እስከ ምጣኔ ሀብታዊ ትብብር የዘለቀ ነው። የሶማሊያን ረጅም የባህር ዳርቻ ተከትሎ የአሳ ልማት እንዲሁም የነዳጅና የተፈጥሮ ጋዝ ልማትን ጭምር ቱርክ ምራቋን ውጣ ልትከውነው ተዘጋጅታለች። በወታደራዊ መስክ የሶማሊያን ወታደራዊ አቅም ከመገንባት ጀምሮ በባህር ኃይሉ አቅጣጫ ከሶማሊያ ጋር የጋራ የመከላከያ እንቅስቃሴን አካቶ ስምምነቱ ሊተገበር ተቃርቧል። የቱርክ መንግስት ቀደም ባለው ጊዜ ከኢትዮጵያ ጋር የቆየ በጎ ግንኙነት አለው። በኢትዮጵያ የውጭ ቀጥታ ኢንቨስትመንት እንቅስቃሴ ከቻይናና ህንድ ቀጥሎ የሚጠራ ሰፊ ድርሻ ያለው ነው። በትግራዩ ጦርነት ወቅት ለኢትዮጵያ መንግስት ሰው አልባ የጦር አውሮፕላኖችን፣ ድሮኖችን እስከ ማቅረብ የደረሰ ወታደራዊ ድጋፍ ያደረገ ነው። ነገሮች የተለየ መልክ የያዙት ከ7 ወራት በፊት የኢትዮ ሶማሌላንድን ወታደራዊ ስምምነት ተከትሎ ነው። ያም ሆኖ የቱርክ መንግስት ሙሉ አጋርነቱን ጠቅልሎ ለሶማሊያ መንግስት ከማሳየቱ በፊት ሁለቱን አካላት ላደራድር እያለ ይገኛል። ለሁለት ጊዜያት ያህል ሁለቱ ሀገራት በዚያው ቱርክ አንካራ እንዲደራደሩ ተደርጓል። ሁለቱም ድርድሮች የረባ ፍሬ አልተገኘባቸውም። ረጂብ ጣይብ ኤርዶሃን የውጭ ጉዳይ ሚኒስትራቸውን እየላኩ በ shuttle ዲፕሎማሲ አንደኛውን ወገን በተናጠል በማነጋገር ሁለቱንም ለማቀራረብ የሄዱበት ርቀት እስካሁን ባለው ሂደት አልተሳካላቸውም። በመጪው መስከረም ወር ሌላኛው ሶስተኛው የድርድር ቀነ ቀጠሮ ተይዞ የነበረ ቢሆንም የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ከዚህ ድርድር በይፋ መውጣታቸውን ተናግረዋል። የኢትዮጵያ መንግስት ለሶማሊያ ሉዓላዊነትና አንድነት መከበር ቁርጠኛ ሆኖ አቋሙን እስካላስተካከለ ድረስ በምንም አይነት መንገድ ለንግግር አንቀመጥም ብለዋል። የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን የመግባቢያ ስምምነት ቀዶ ከሶማሊያ መንግስት ጋር በትብብር ለመስራት ልቦናውን ከፈቀደ ሶማሊያ ለኢትዮጵያ አማራጭ የሚሆኑ ወደቦችን ልታመቻች እንደምትችል ተዘግቦ ነበርም። ሆኖም የኢትዮጵያ መንግስት ከመግባቢያ ስምምነቱ እንዲህ በቀላሉ የሚወጣ አይደለም። እናም ሶማሊያ የመግባቢያ ስምምነቱ ቀሪ እንዲደረግ ስትሻ፣ የኢትዮጵያ መንግስት ደግሞ ከዚያ ስምምነት የመውጣት ፍላጎት ባለማሳየቱ በቱርክ አንካራ በኩል ሲካሄድ የቆየው የ shuttle ዲፕሎማሲ ጥረት ሊሳካ አልቻለም።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ